እግዚአብሔርም ፍጥረትን ሁሉ ፈተነ አላገኘም። በሕግ በሥርዓት የሆነ ተጸጸተ። ሰው በመፍጠሩም አዘነ እስከ 40 ቀን። የጥፋት ውሃም ወረደ። ኖህም አይቶ የወረደውን መከራ ውሃው ሲደርቅ ከመርከብ መውጣት ቢፈራ መሥዋዕት ሰዋ። ጌታም ወደ እርሱ መጣና በቀስተ አምሳል አራት በር ባላት ደመና በፍል ውሃ አላጠፋውም ሰውን ብሎ ሰጠው እግዚአብሔር ለኖህ ኪዳን። የሰው ልጅም እንዲህ ከሆነ በኋላ እጅግ በዛ፣ ብዛቱ ምድርን ሲመላ። ሁለተኛው ከግብረ አባቱ ተማረ እንደ ቀድሞ ኃጢአት ይሠራ ጀመረ በባቢሎን የኃጢአት ግንብም በገረ። ይልቁንም ከኃጢአት ሁሉ ከባድ ጣዖት መስራት ከወርቅ ከብር ከግንድ ተጀመረ። ሴሎ በሚባል ትውልድ ሰው ሁሉ ጣዖት ማምለክን ወደደ። በጣዖት ፍቅርም ልቡ እንደ እሳት ነደደ። ጣዖት ማምለክ በዓለም ሁሉ ተስፋፋ። የእግዚአብሔር ስም ጨርሶ ከምድር ሲጠፋ ያልተሞኘ በጣዖት ባህር ያልዋኘ በዚያን ወራት አብርሃም ብቻ ተገኘ የሚጠራ የእግዚአብሔርን ስም በምድር። በዚያን ወራት አብርሃም ብቻ ነበር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለምም ድረስ። በአንዳንድ ቀን መልእክት ሰው ሁሉ ይማረራል። የኔስ ወንድም ታዞ ታባይ ዳር ይኖራል፣ ታባይ ዳር ይኖራል። ቤታችሁ ቢሰወር ከእንግዳ ይተርፋል። ሲመሽ ከኛ አደረ ነገ በእናንተ ያልፋል፣ ነገም በእናንተ ያልፋል። ዘመዶቼን ሁሉን አልቃችሁ አልቃችሁ፣ ወገኖቼን ሁሉን አልቃችሁ አልቃችሁ፣ ይሄስ መግቢያ የለው ታሰኙኛላችሁ፣ ታሰኙኛላችሁ። የኔማ ዘመዶች ምን አጡ በሙሉ? መልካም በቅሎ ነበር ፈረስ ፈረስ አሉ፣ ፈረስ ፈረስ አሉ። ምንም በቅሎ ቢያምር ኮርቻው ቢመችም መቀመጥ አይወዱም የኔ ዘመዶች፣ የኛ ዘመዶች።
ሞት ያማኛል አሉን ጨርሼ ሰጥቼው ዘመዶቼን ሁሉን፣ ዘመዶቼን ሁሉን። ሞት ተመላለሰን መንገዱ አደረገኝ፣ ዳግመኛ ቢመጣ ያለኔ ማያገኝ፣ ያለኔ ማያገኝ። ሞት እንዴት ሰነበትክ? እንዴት ሰንብተሃል? እግዚአብሔር ይመስገን። ወዴት ታውቀኛለህ? ለምን አላውቅህም? አውቅሃለሁ እንጂ የእናቴን የአባቴን የእህቴ ወንድሜን ስትዘጋ ደጅን አንቱ ልዜ እንግዳ ሰው አጥፊ ነህ እንጂን፣ ሰው አጥፊ ነህ እንጂ። መሞት ሳለ መፍረስ፣ መቀበር ሳለ መበስበስ፣ እያደሩ ማነስ። ጽላተ ሙሴ ድረሺ የከፋው ሰው አይተሺ፣ ከተፍ የከፋው ሰው አይተሺ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
እሺ፣ ዝማሬውን ላቀረበልን ለወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን፣ በእድሜ በጤና ይጠብቅልን። እኛንም አብረን የዘመርነውን 30፣ 60፣ 100 ፍሬ እንድናፈራ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። የሁላችንንም መጨረሻ እግዚአብሔር ያሳምርልን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ዘማሪያን በክብር አረፍ በሉ። ሰዓታችሁ ስንት ይላል? እስኪ ሰዓት የያዛችሁ 12 ከ10 ማለት ነው። አንዳንድ ጊዜ ጊዜው መሽቶ ጊዜ ስለሚመስል አሁን ቀጥታ በሰዓታችን ነው እየሄድን ያለነው። ነገር ግን ገና ነው እያሉ ሲያዩት ገና እኮ ነው ይሄኔ ገና 11 ሰዓት ነው ምናምን እያሉ ወደኋላ የዘገዩ ሰዎች አሉ። ግን አንዳንድ ጊዜ ሰዓታችንን ብቻ ካላየን አንዳንድ ጊዜ መሽቶ ጊዜ ይመስላል። እንደገና ደግሞ መሽቶም ጊዜም ሆኖ የሚመሽበትም ሰዓት ስላለ በዚህ ሁልጊዜም ጥንቃቄ ማድረግ አለብን ማለት ነው። እንግዲህ አሁን መሸት ሲል ነው ሰው በብዛት የሚመጣውና ግን ሲመጡ ትምህርቱ ግማሽ ሆኖ ምናምን ያገኙታል። እንዲህ ዛሬ ቀደሙ ብለው ሰዓታቸው ሲያዩት እንዲህ 1 ሰዓት ለአንድ ሰዓት 20 ጉዳይ 10 ጉዳይ ሆኖ ያገኙታል ማለት ነው። እኛ ግን ሁሌም እንደነገርናችሁ በሰዓታችን ነው የምንጀምረው። ምናልባት አሁን አንዳንዶች እንዲህ አሁን ትንሽ አንድ ሁለት መዝሙር ቢጨመር ሰው እስከሚመጣ የሚል ሰው አይጠፋም አይደል? አይደል? ሰው እስከሚመጣ አንድ መዝሙር ሁለት መዝሙር ቢጨመር የሚል ሰው አይጠፋም አይደል? አይጠፋም። እውነት ነው። እውነት እንነጋገር። የእኛ ቤት ሩቅ ቢሆን ከላይ ከአደባባይ አይወጣም አይደል? እንደገና ደግሞ ከዚህ ከአሳማ ግቢ አይርቅም። ግን መምህራኑ ከየት ነው የሚመጡት? ከሩቅ ቦታ ነው። አያችሁ። ስለዚህ ሁሉም በሰዓቱ ሲሆን እኛ ቢመሽብንም መዝሙርም ዘምረን ጧፍም አብርተን በፈለግነው ሰዓት ቅርብ ስለሆነ ትራንስፖርት አይቸግረንም፣ ከቤታችን እንገባለን። እኛን ግን ያስተማሩ፣ እኛን የመከሩ፣ እኛን የገሰጹ አገልጋዮች ልክ ከዚህ ተሯሩጠው ትራንስፖርት እስከ መገናኛ እስከ ላይ እስከ ቃሊቲ ይሉና ከዛ በኋላ ልክ መጨረሻ ላይ ትራንስፖርት ያጣሉ። ምን ስለሆነ? ስለሚመሽ። ከዛ ወዴት ይገደዳሉ? ወደ ራይድ ይገደዳሉ ማለት ነው። የራይድን ሂሳብ ደግሞ ታውቁታላችሁ። ስለዚህ ሁልጊዜም ሰዓታችንን ጠብቀን እንጀምራለን። መምህራን ሰዓታቸውን ጠብቀው ይመጣሉ። ዘማሪያን ሰዓታቸውን ጠብቀው ይመጣሉ። በአሁኑ ጉባኤ ላይ እንደምታዩት ዘማሪያንን ከውጪ አላመጣንም። አንደኛ ጉባኤው ሰፋ ያለ ነው። ወደ ሰባት ጉባኤ ነው ያደረግነው። ሁለተኛ ጾምም ስለሆነ በበገና እንገልገል ብለን ነው። ሶስተኛ ደግሞ ልጆቻችንን የተማሩትን ትምህርት ያወቁትን እውቀት ለእኔና ለእናንተ ማካፈል ስላለባቸው፣ ስለዚህ የያዙትን እውቀት ወደዚህ ማውጣት አለባቸው ማለት ነው። ወደ ሌላ ቦታ ሲሄዱ ሲጋበዙ እዚህም ምን ማለት አለባቸው? ያወቁትን እውቀት በተግባር ማሳየት ስላለባቸው፣ እኛንም ማገልገል ስላለባቸው በዚህ መልኩ እናደርጋለን ማለት ነው። እንግዲህ አሁን 12 ሰዓት ከሩብ ነው አይደል? በጣም ጥሩ። ስለዚህ 12 ሰዓት ከሩብ ከሆነ ሁልጊዜ የምንጀምረው ትምህርት 12 ሰዓት ነው። እልፍ ቢል 12 ሰዓት ከ10፣ አሁን ደግሞ 12 ሰዓት ከሩብ ሆኗል። ቀጥታ ወደ ትምህርቱ ነው የምንገባው። የዕለቱን ትምህርት የሚያስተምሩን ክቡር መምህራችን መጋቤ ሐዲስ ወብሉይ መምህር ፍቅረ ማርያም ይሆናሉ። እንግዲህ ሁልጊዜ እየመጡ ያስተምሩናል በሚጣፍጥ አንደበታቸው። እንግዲህ ተረጋግተን ቁጭ ብለን ከሳቸው የሚወጣውን የእግዚአብሔርን ቃል መማር ነው ማለት ነው። እግዚአብሔር ሁላችንንም እዝነ ልቦናችንን ከፍቶ አረጋግቶ ትምህርቱን እንድናዳምጥ እግዚአብሔር ይርዳን። ቀጥታ ወደ ክቡር መምህራችን ወስዳቸዋል።
ለክርስቶስ ይደሉ ስብሐት ለዘአብጽሐነ እስከ ዛቲ ሰዓት። እግዚአ ለሰንበት አኮቴተ ነዐርግ ለመንግሥትከ ወመኑ መሐሪ ዘከማከ። እንዳንተ ያለ ይቅር ባይ ጠባቂ መሐሪ ማንም የለምና ለአንተ ክብር ምስጋና እናቀርብልሃለን። የሰንበት ጌታዋ ለሁላችን ፈጣሪ ክርስቶስ ሆይ አንተ ነህና ለአንተ ከሁሉ አስቀድሞ ክብር ምስጋና ይገባሃል። ክቡር መምህራችን ሊቀ ሕሩያን መምህር እስጢፋኖስ ኃይሉ የዚህ ታላቅ ቤተ ክርስቲያን ዋና የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን አበው መምህራን፣ ካህናት፣ ወንድሞቻችን ዲያቆናት፣ ዘማሪያን፣ በዚህች ቅድስት ዕለት በዚህ ቅዱስ ስፍራ በዚህ መልኩ የተገኛችሁ ሁላችሁም የእግዚአብሔር ቤተሰቦች በአምላካችን በእግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ?